በአዲሱ የቴክኒክና ሙያ ትምህርት ስልጠና ፖሊሲ ላይ የሚሰሩ አካላት ለተግባራዊነቱ ስኬት የጋራ ግንዛቤ መያዝ እንደሚኖርባቸው ተጠቆመ። በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የተዘጋጀ የግንዛቤ ማስጨበጫ መድረክ በኮምቦልቻ ከተማ ተካሂዷል። ፊኒክስ አየሎም።
በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የተዘጋጀ በአዲሱ የቴክኒክና ሙያ ስልጠና ፖሊሲ ላይ ያተኮረ የግንዛቤ ማስጨበጫ መድረክ በኮምቦልቻ ከተማ ተካሂዷል። የትምህርትና ስልጠና ማሻሻያ ፖሊሲውን የተመለከተው የግንዛቤ ማስጨበጫ መድረክ በንግዱ ዘርፍ የሰለጠነ የሰው ኃይል ለማፍራት ትልቅ አስተዋጽኦ እንደሚኖረውም የመድረኩ ተሳታፊዎች ገልጸዋል።
የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር እንዲሁም ከኛ ምክር ቤት ጋር በጋራ በመሆን ከተማችን አካባቢ ያሉትን ኢንዱስትሪዎች ላይ በተለይ መካከለኛ የትምህርት ፖሊሲው ላይ awareness መፍጠር ነው ስልጠናውና በተለይ ኢንዱስትሪዎች በተለይ specially private sector ኡ መካከለኛ ባለሙያዎች በከፍተኛ ሁኔታ ስለሚጠቀሙ እዛ አካባቢ ያለውን gap ከስልጠናው ጋር ተያይዞ ምን ጉድለቶች አሉ፣ በተለይ ፖሊሲው ጋር ምን ያግዘናል፣ እኛ ጋር ምን ይጠበቃል የሚለውን ነገር በጋራ ለመናበብና ለመውሰድ የተሰጠ ስልጠና ነው።
ስልጠና ያው በተለይ ከኛ ጋር related የሆነ ነገር ነው። ከዚህ የትምህርት ማሻሻያ ፖሊሲው አንጻር እሱን እያየን የነበረው። ስለዚህ በተለይ አሁን የዚህ የንግድ ዘርፉ እኛ የተሰማራ ነው አንዱ በዚህ በንግድ ዘርፍ ስለሆነ ማለት ነው። ከዚህ ከትምህርት ፖሊሲው ጋር ተያይዞ ምን አይነት የሰለጠነ የሰው ኃይል ማፍራት ይቻላል እና በተለይ ደግሞ እንደኛ company ወይም እንደኛ ተቋም የራሳችን አስተዋጽኦስ ምንድን ነው የሚለው ያየንበት ሁኔታ ነበረ ማለት ነው።
በቴክኒክና ሙያ ዘርፍ ላይ ስልጠና የሚያስፈልጋቸውን አካላት ተሳታፊ እንዲሆኑ ለማድረግ የሚያስችል የግንዛቤ ማስጨበጫ መድረክ መሆኑን የገለጹት ደግሞ የኢትዮጵያ ቴክኒክና ሙያ ስልጠና ዘርፍ ተወካይ አቶ አስናቅ አይችሉህም ናቸው።
ሁለት አይነት ስልጠና ነው ያለው። አንደኛው በተቋም ውስጥ የሚሰጥ መሰረታዊ የሆነ ስልጠና ነው። ሁለተኛው በኢንዱስትሪዎችና በተቋማት መካከል በተደረገ እቅድ መሰረት የሚሰጥ ስልጠና ነው። ስለዚህ የእነሱን በዛ በትምህርት ስልጠና ላይ የሚኖራቸው ሚና ነው የሚያሳየው። ኢንዱስትሪው ወይም እነዚህ ከተለያዩ ኢንዱስትሪ ፓርኮች ወይም ኢንዱስትሪዎች የመጡ ኃላፊዎች ወይም ተወካዮች ወይም ስራ አስኪያጆች ሊሆኑ ይችላሉ። በትምህርትና ስልጠና ዘርፍ በቴክኒክና ትምህርትና ስልጠና ላይ የሚኖራቸውን ድርሻ ስለሚያሳይ ትልቅ ሚና ነው የሚኖረው። ማድረግ የሚሳተፉበትን አግባብ የሚያሳይ ስለሆነ ምን ይጠቅማል አዲሱ የትምህርትና ስልጠና ፖሊሲ በሰው ኃይል ማፍራቱ መካከለኛ የሆነ የሰው ኃይል አቅርቦት ላይ ለኢንዱስትሪዎች በሚሰጠው የሰው ኃይል አቅርቦት ላይ ምን አይነት ሚና ይጫወታል፣ ምን አይነት ተሳትፎ ማድረግ ይጠበቅባቸዋል የሚለውን ስለሚያስገነዝባቸው እዛ ላይ የሚኖራቸውን ተሳትፎ የሚያጎላ ነው የሚሆነው። በቂ የሆነ ግንዛቤ ይዘው በቂ የሆነ ተሳትፎ እንዲያደርጉ መነሻ ይሆናል ማለት ነው።
ስልጠናው በተለያዩ አምስት ከተሞች ሲሰጥ መቆየቱንና በኮምቦልቻ ከተማ የተካሄደው ለስድስተኛ ጊዜ መሆኑን ያብራሩት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ኮርፖሬት ኮሚኒኬሽን ዳይሬክተር አቶ ደበበ፣ ምክር ቤቱ በኢንቨስትመንቱ ዘርፍ የውጭ ባለሀብቶች ሀገራችን ላይ ኢንቨስት እንዲያደርጉ የማስተዋወቅ ስራን በስፋት እየሰራ እንደሚገኝም ተናግረዋል።
እንግዲህ እንደሚታወቀው የኢትዮጵያ የትምህርት የቴክኒክና ሙያ ስልጠና ፖሊሲ በአዲስ መልክ ተዘጋጅቶ ተግባራዊ መሆን ጀምሯል። ይህ ተግባራዊ መሆን የጀመረው የትምህርትና የስልጠና ፖሊሲ በየደረጃው ያሉ አካላት ከፌዴራል ጀምሮ በክልል አስፈጻሚ አካላትን ጨምረን በከተማ ደረጃ ያሉ ባለድርሻ አካላት አንደኛ ስለ ፖሊሲው ግንዛቤ እንዲኖራቸው ማስቻል ነው። በሁለተኛ ደረጃ ደግሞ በተለይ የግሉ ዘርፍ የንግዱ ማህበረሰብ የምንለው ስለ ፖሊሲው በቂ ግንዛቤ አግኝቶ በተለይ በቴክኒክና ሙያ ዘርፍ ላይ ስልጠና የሚያስፈልጋቸውን አካላት እንደ ራሱ አካል ወስዶ በስልጠናዎች ተሳታፊ እንዲሆኑ የሚያደርግበትን ስርዓት ለመዘርጋት የሚያስችል የስልጠና የግንዛቤ ማሳደጊያ ስልጠና ነው ማለት ነው። እነዚህን አካላት ቅድም የጠቀስኳቸውን አካላት የጋራ ግንዛቤ እንዲኖራቸው በማድረግ በስራዎቻቸው በቴክኒክና ሙያ ስልጠና ላይ የሚሳተፉ አካላትን በተለያዩ መስኮች ላይ ተሳታፊ በሚሆኑበት ወቅት እገዛ እንዲያደርጉላቸው የማድረግ ነው የሚሆነው ማለት ነው።